እንግዲህ የተወደዳችሁ ተመልካቾቻችን፣ በዓልን ከኛ ጋር ለማሳለፍ ቀደም ሲል ያስተዋወቅናችሁ አገልጋዮች እዚህ ስቱዲዮ ተገኝተዋል። እነሱን ወደዚህ እንጋብዛቸዋለን።
አዎ።
እንኳን አደረሳችሁ።
እንኳን በደህና መጣችሁ፣ እንኳን አደረሳችሁ። በዓል እንዴት ነው? ምን ይመስላል?
በዓል እንግዲህ ሞቅ ደመቅ እያለ ነው አይደል?
ደስ ይላል።
በጣም።
እናንተም አምሮባችኋል፣ በዓል ይመስላችኋል።
ከእናንተ አንበልጥም።
እኛ ላይ ባይደርሱም።
አዎ፣ እውነት ነው። እንግዲህ ዘማሪና ሙዚቀኛ ጋብዘን እንዲሁ ወደ ጨዋታችን ብንሄድ ተመልካቾችም ቅር ይላቸዋል፣ እኛም ቅር ይለናል እና አዎ፣ በአምልኮ ብንጀምር አቤኔ።
ደስ ይላል። በተለይ በአንድ መዝሙር።
አዎ።
መቼስ ያው ብዙ ጊዜ የምንዘምረው የሊሊን ነው። በጣም ደስ የሚል መዝሙር አለ። ስንቶቹ ነገስታቶች ሲያልፉ ሲሻሩ፣ የእኛ አምላክ ብቻውን አለ በክብሩ። የነገስታቱ ንጉስ የጌቶች ጌታ፣ አይደክመው አይታክተው ሁሉን ሲረታ። አመታት አመታት አንተን አይለውጡህም አይለውጡህም። ዘመናት ዘመናት አንተን አይለውጡህም አይለውጡህም። ጥንትም ያለ ዛሬ ለዘላለም አምረ ደምቀህ አሸብርቀህ የእስራኤል አምላክ ዛሬም አላረጀ፣ የእኛ አምላክ ዛሬም አላረጀ፣ የያዕቆብ አምላክ ዛሬም አላረጀ፣ የአባቶች አምላክ ዛሬም አላረጀ፣ ዛሬም አላረጀ፣ ዛሬ ዛሬ ዛሬ
አላረጀ፣ አላረጀ፣ አላረጀ። በጣም ደስ ይላል። ባናቋርጥ ያስብላል። በእርግጥ
ካለን ጊዜ አንጻር
ቤቱ እያጀበኝ ነበር። በ bass ውስጥ በውስጥ እየተሰማኝ ነው።
ዛሬማ እንፈትናለን በድምጽ።
ከቶም አይሆነውን።
አሪፍ አጋጣሚ፣ አሪፍ ነው በጣም።
የግድ ነው። እንግዲህ አዲስ ዓመት ስናከብር ሁላችንም የምናከብርበት የአከባበር style አለ ከመጣንበት ሀገር አንስቶ። እናንተ ጋር ምን ይመስላል? በልጅነት እኔ ጋር ያለው ነገር በጣም የተለያየ ነው እና ቤቲ ያዘጋጀችላችሁ ጥያቄ አለ።
አዎ። የአዲስ ዓመት በዓልን አስመልክቶ ቅድም እሱ እንዳለው ሁላችንም ከተለያየ አካባቢ ከተለያየ ማህበረሰብ ነው እና የመጣ ነው፣ የምናከብርበት የተለያየ ዘይቤ አለ። የእናንተ የልጅነት የበዓል አከባበራችሁ ምን ይመስላል? ወደኋላ ደግሞ መለስ እንበልና እንያው።
እኔ እዚሁ አዲስ አበባ ስለሆነ የኖርኩት፣ ተወልጄ ያደግኩት፣ በልጅነትም ያው ሌላው እንደሚያከብረው በተለይ አዲስ ዓመት ያው ሁሉ ነገር አዲስ የሚሆንበት ነው እና ያው ልብስ ጫማ ይገዛልናል አዲስ ዓመት ነው ተብሎ ወደ አዲስ ትምህርት ቤትም ስለምንገባ ተብሎ እና በጣም exciting ነው። በልጅነት ጊዜ በተለይ አዲስ ዓመት ላይ በጣም ሁልጊዜ የምንጓጓው በዓል ነው። ከሌሎቹ ያው በልጅነት ብዙ ነገር ስላለው ማለት ነው። እንዳልኩት ስጦታ ስለሚሰጠን እና ያው የተገዛልንን ጫማም ልብስም ለብሰን እንተኛው ብለን እንትን አለ እና በእንደዛ አይነት መልኩ ነው ያው በጣም exciting ሆኖ ነው አዲስ ዓመት የምናከብረው እና በእንደዛ ነበር የምናሳልፈው።
አቤኒ፣ አንተ ጋርስ?
Yeah, I think the same story ነው የኛም የአብዛኞቻችን ብዬ የማስበው። ያው እኔ እኔ ያው ክፍለ ሀገር ነው ተወልጄ ያደግኩት፣ ወደ ሀረር አሰበ ተፈሪ የምትባል። እና እዛ ያው I think the same ነው። በዛ የሆኑ ኤጆች ላይ አሁን ነው የተቀየረው ብዙ ነገር መሰለኝ። እና ምንድን ነው የሚደረገው? ትልቁ excitement ልብስና ጫማ አዳዲስ ነው እና ቦርሳም አዲስ ነው። ሁሉ ነገር ለትምህርት ቤትም ታስቦ ነው የሚገዛልን። ያው ታድጉበታላችሁ እየተባለ ማለት ሰፋፊም ረጃጅም ቢሆንም እሱ እንደዛ እንደዛ ልብስ ሲገዛልን excited ሆነን ለብሰነው፣ ቤቶ እንዳለው ደግሞ እንተኛ ነበር። አሁን በልጅነትም እንደዛ። ከዛ ከኛ አጠገብ እንዲለይም አንፈልግም። ከዛ ባለፈ ግን ትዝ የሚለኝ በጣም ብር make የምናደርገው በስዕሎች እንስልና ምንድነው ወረቀቶች ላይ ማለት ነው። ይሄ የ A4 size አለ አይደለ? እሱ ላይ ስዕሎችን color ቀብተን አበባ እንትን አድርገን እነሱን እንሸጣለን። ከዛ ደግሞ እነዚህ አደይ አበባ የሚባሉ አሉ አይደል? ይሄ ቢጫው፣ እሱን ደግሞ ያው በጣም ይሸጣል እና በጣም ስለሚሸጥ እነሱን ደግሞ ከአበቦች ጋር ምናምን ቀላቅለን ከሌሎች አበቦች ጋር እነሱን የምንሸጥና money make አድርገን ከጓደኞቼ ጋር ሆቴል ለመሄድ የበዓል ቀን በጣም ትዝ የሚለኝ ከጓደኞቼ ጋር በጣም ወደ ሆቴል ሄደን በቃ ይሄ እንደ ትልቅ ሰው ይሄ ሚሪንዳ ኮካ ምናምን ይዘን፣ ያው ስለምንከለከል እሱን ይዘን የምንጠጣበትን፣ እዛ ምግብ ደግሞ አዘን በራሳችን ማለት ነው፣ በቃ የምንፈልገውን እየተከለከል ነው ማለት ነው። እና እሱ በጣም ትዝ ይለኛል። እነዛ moment ኦች እንደዚህ ነበር የምናሳልፈው። እንግዲህ ትዝ የሚለኝ በልጅነት።
እንግዲህ አሁን 2017 ነው እያከበርን ያለ ነው። አዲስ ዓመት ነው። ትተነው የመጣ ነው ደግሞ ዓመት አለ እና 2016 በአገልግሎት፣ በትዳር፣ በስራ፣ ቤት፣ በሁለንተናዊ እንቅስቃሴያችሁ እንዴት አለፈ? በምን አይነት ቃል ትገልጹታላችሁ? ለእናንተ ምን አይነት ዓመት ነበረ?
ያው እንግዲህ ያው እንደ እኛ አገልጋዮች እንደመሆናችን በአብዛኛው የተለየ እኔ personally የተለየ ነገር ብዬ የምለው ብዙ ነገር የለም። ያው በአብዛኛው አገልግሎት ላይ ነው ያለነው። ከዛ ጋር related የሆኑ ነገሮች ነው እያደረግን ያሳለፍነው እና በብዙ መልኩ አገልግሎት ላይ ነው ያሳለፍነው ማለት ነው የምችለው። ከዛ ውጭ ብዙ አዲስ ነገር የለም።
The same thing፣ ያለንበት ያው አገልግሎት ስለሆነ አብዛኛው ጊዜዎቻችን ያው ቤተሰብ አለን፣ ልጆች አሉን። ከነሱ ጋር ከምናሳልፈው ጊዜ ውጪ አገልግሎት ላይ ያው I think 2016 እንዳውም ትንሽ busy የሆንበት አመት ነው የሚመስለኝ። በጣም አገልግሎት ትንሽ በጣም ብዙ እኔም ቤቶም ተገናኝተናል በብዙ አገልግሎቶች እና ትንሽ 2016 በጣም busy የሆንበት time ነው። ግን በቃ ብዙ አብዛኛውም ጊዜ ያሳለፍነው በአገልግሎት ነው። አዎ፣ ያው ክፍለ ሀገርም እዚህም ክፍለ ሀገርም እዚህም ብዙ በዛ ነው ያለው።
የሚገርም ነው እንግዲህ አመቱን በሙሉ ለእግዚአብሔር መንግስት አሳልፎ መስጠት ማገልገል ደስ ይላል።
አሳልፈው
እግዚአብሔር ስታገለግሉ ደግሞ እግዚአብሔር የእናንተን ነገር እያገለገለ ያያችሁበት አመት ነው ብዬ አስባለሁ። ምክንያቱም ለአገልግሎት በምትወጡበት ሰዓት ቤት ላይ ደግሞ ያለው ነገር አለ። እሱ እግዚአብሔር protect ያደረገ በጣም ደስ ይላል። እንግዲህ ቤተ አብ ሙዚቀኛ ነው፣ ኤቢ ደግሞ ዘማሪ ነው። በዚህ መልኩ አሳልፋችኋል። ደስ ይላል በጣም። ምን ሰማሁኝ፣ ቤተ አብ ወደ 25 ዓመታት የአገልግሎት ቆይታ እንዳሳለፍክ ሰምተናል እና እነዚህ 25 ዓመታቶች እንዲህ ለአፍ ሲነገሩ በጣም ትንሽ ሊመስሉ ይችላሉ፣ ግን በውስጣቸው ብዙ የተጠቀጠቁ ፓኬጆች ይኖራሉ ብዬ አስባለሁ እና እንዴት ነበር 25 ዓመታት የነበረ የአገልግሎት ጉዞ ውስጥ አጠር አድርገህ ያሳለፍክባቸው፣ ደስተኛ የምትሆንበት፣ የምታዝንበት፣ ብዙ ትምህርት የምትወስድባቸው ነገሮች ይኖራሉ እና እስቲ ጠቅለል አድርገህ እሱን አጫውተን።
እንግዲህ አገልግሎት ከጀመርኩበት እንዳላችሁት 25 ከዛ በላይ ሆኗል። Almost አሁን ወደ 30 ሊጠጋ ነው።
አሳነስን ይቅር በለን።
ግን ጥሩም ጎን አለው፣ መጥፎም ያሳለፍኩባቸው ጊዜያት አሉ። ምክንያቱም እኔ ሙዚቃ የጀመርኩበት ጊዜ ትንሽ በቤተ ክርስቲያን ያለው የሙዚቃ አቀባበል፣ ለሙዚቃ ያለው value ም በጣም almost የለም የሚባልበት ጊዜ ስለነበረ ቤተ ክርስቲያን ሄደህ ወይ ዘምረህ ወይ ሙዚቃ ተጫውተህ ገንዘብ ከጠየክ እንደ ኃጢአት የሚቆጠርበት ጊዜ ነው እና በዛን ጊዜ ስለሆነ የጀመርነው ለእኔ የዛን ጊዜ በጣም challenging ነበር። ትምህርት ቤትም እያለሁ ስለነበረ ሌላ extra ነገር የማደርገውም ስላልነበረ ትንሽ challenging ነበረ። ከትምህርት ቤትም ከወጣሁ በኋላ ቀጥታ ሙዚቃው ላይ ስለሆነ በጣም ብዙ ነው ያሳለፍኩት። ትንሽ survive ለማድረግ ብዙ ከባድ ነበረ። ብዙ ከባድ የሆኑ ጊዜያትን አሳልፌያለሁ። ግን ደግሞ የምቆጭበት አይደለም የዛን ጊዜ የነበረው ነገር፣ ምክንያቱም የምፈልገው የነበረው ነገር ነው፣ ውስጥ የነበረ ነገር ነው። በዛ ውስጥም ደግሞ እግዚአብሔር በጣም በብዙ ነገር ስለረዳኝ፣ ማለት ያው አንዳንዴ የእግዚአብሔር እርዳታ ካልሆነ በራስ አቅም የሚቻል ነገር አይደለም። አንዳንዱ challenge ኦች በጣም ወደ ሌላ ነገር የሚገፉ ናቸው። የእግዚአብሔርም እርዳታ ሆኖ at the same time ደግሞ ያው የሰውም decision ደግሞ ይፈልጋል እግዚአብሔር አንድ ነገር ለማድረግ እና ያንን ለመቋቋም የራሴም የወሰድኩት ነገር ስለነበረ ያው እነኛ ጊዜያት እንደምንም አልፈው አሁን ላለሁበት ደርሻለሁ እና አሁን እግዚአብሔር ይመስገን ማለት አሁንም የኔ ችሎታ ነው ምናምን ማለት አልችልም። የእውነት እግዚአብሔር እየረዳኝ ነው። ግን አሁን ባለሁበት በጣም ደስተኛ ነኝ። ያንን አልፌ አሁን እዚህ ጋር ስለደረስኩ፣ at least give up ስላላደረግኩ፣ ወደኋላ የሚያስቀረኝም ነገር ስላልነበረ አሁን ስላለሁበት ነገር እግዚአብሔርን በጣም ነው አመሰግነው። ከዛ አልፎ ግን መቼም ቅድም ስላነሳው 25 ዓመት ምናምን ተብሎ አንድ ፕሮግራም አዘጋጅቶ ነበር እና ለእኔ በጣም እንትን ነው ማለት ኑሮዬን ነው ስኖር የነበረው። ምንም ለእንደዚህ አይነት ብዬ የኖርኩበትም ጊዜ የለም። ግን ሰዎች ጋር ደግሞ ያመጣው ነገር ነበረ ሳላውቀው እና ደግሞ የእኔ ነገር ሌሎችን ማስተማር መቻሉ ያ ለእኔ ትልቅ እንደ reward ነው የማስበው። ከዛ ከሌላው ነገር የበለጠ ለእኔ እሱ ትልቁ ነገር ነው እና ከ25 ዓመት በላይ፣ አሁንም ከዚህም በላይ፣ ከ25 ዓመትም በላይ ከዚህ በኋላ ቀጥላለሁ ብዬ አምናለሁ እና እግዚአብሔር ረድቶኝ እዚህ ደርሻለሁ። በጣም እድለኛ ነኝ።
በእውነት እግዚአብሔርን ስለ እናንተ እጅግ አድርገን ነው የምናመሰግነው። በኢትዮጵያ ቤተክርስቲያን ውስጥ በወንጌል አማኙ ዘንድ ትልቅ ቦታ ካላቸው አገልጋዮች መካከል አንዱ ናችሁና አቤኒ በአገልግሎት ስንት ጊዜ ሆነ ከቆየ? በእነዚህ የአገልግሎት ዘመንስ ምን አይነት ነገርን አሳለፍክ?
ያው ቤቱ የኛ በጣም senior ኣችን ለምንድን ነው ብዙ senior ኣችን የሚሆነው? Actually እኔ በጌታ በሆኑ ወይም Christian family ውስጥ አይደለም ያደግኩት። So እኔ ጌታን ያገኘሁት high school ተማሪ እያለሁ 11 ክፍል ነው እና ከዛ በኋላ ነው በቃ እንትን የጀመርኩት። እና እኔ አገልግሎት ከጀመርኩ ስንት ዓመት፣ አሁን ወደ 12 ዓመት ሊሆነኝ ነው። እንደዚህ officially ግን ያው 10 ዓመት እንደዚህ fully በቃ ከ8 ወይ 10 ዓመት ይሆናል fully ስራም ትቼ፣ የነበረኝን እንትን ትቼ ሳገለግል። እና እኛ በጣም ሁልጊዜ እንደዚህ consistently ጌታ ረድቶንም ይህን ሁሉ ዓመት እያገለገልን አንዱ በጣም እኛንም encourage የሚያደርገን የ life አይነት የቤቱ አይነት life ነበር።
ምክንያቱም consistently በምንም አይነት challenge ውስጥ፣ ያው በቤተክርስቲያን ውስጥ በአገልግሎት ውስጥ ያሉ challenge ኦች common ናቸው፣ ይታወቃሉ። ምንም እንደዚህ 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 ብንላቸው ማለት ነው፣ ብንዘረዝራቸው እና እነዛን ሁሉ ግን ተቋቁሞ በ character፣ ያው ሁላችን የምናውቀው ቤቶን በ humility ው ነው፣ በ consistency ው ነው። በቃ አንድ አይነት ሰው ነው እና ለካ ይህን ሁሉ አመት መዝለቅ ይቻላል ሳይለወጡ በአቋም ተይዞ። ያው የእግዚአብሔር ጸጋ ቢሆንም ይህንን ሁሉ ማድረግ የሚችለው በእኛ ውስጥ የሚሰራው የእግዚአብሔር ጸጋ እና መንፈስ ቅዱስ ቢሆንም ይህንን አቅምና ጉልበት የሚሰጠው ግን የሰውም ያው አንድ ሰው ይላል፣ አንድ biblical scholar ነው፣ የክርስትና በእግዚአብሔር ሉዓላዊነትና በሰዎች responsibility የተጣመረ ነው ይላል። እና የእግዚአብሔር ሉዓላዊነት ቢኖርም በማንም በወደደው ሊሰራ ይችላል፣ እንደፈለገ ሊያደርግ ይችላል አምላካችን። ግን የሰው responsibility ግን አለ፣ ኃላፊነታችንን ከኛም የሚጠበቀውን ነገር ማድረግ ማለት ነው። ምርጫችንን ማስተካከል፣ የምንፈልገውን ነገር ማወቅ፣ ራሳችንን self discipline ማድረግ፣ self control የምንላቸው ይሄ ራስን መግዛት ምናምን የሚሉት ነገሮች የኛ ኃላፊነቶች ናቸው። እና በእነዚህ ሁሉ ውስጥ ቤቶ በጣም እኛንም እሱን እያየን በጣም encouraged እየሆንን በአገልግሎት ይህን ሁሉ ዓመት መተናልና በጣም ሁሌ የምንኮራበት ነው። ሁሌ ጌታን የምናመሰግንበት ወንድማችን ነው። በጣም
እንደዚህ ደግሞ እኛም በአካል አይተነው አብረን ስላሳልፍን በጣም ሰዎች እንደናንተ መሆን ይፈልጋሉ። አሁን ብዙ የሚከታተሉ ሰዎች እንደ ቤተ መሆን የሚፈልግ ሰው አለ፣ እንደ ኤቢ መሆን የሚፈልግ ሰው አለ እና ለዚህ እንደናንተ ለመሆን የሚያስፈልጉ ነገሮች አሉ። ያን ደግሞ ከእናንተ አፍ መስማታቸው ለትምህርታቸው ይሆናል። መጽናትን፣ ከእግዚአብሔር ጋር ያላቸውን fellowship በጣም ማጠንከራቸው ወሳኝ ነው ብዬ አስባለሁ። እና በጣም የተወደዱ እንግዶች ናቸው።
በጣም በጣም።
ከዚህም ባለፈ ደግሞ በሌላ side በጣም ምሳሌ ናቸው አይደለ? ምሳሌ የሆኑበት ምክንያት ተናገር ያለ አሁን ላይ ቲክቶኮቻችን ላይ ምናምን ስናይ በጣም ጥንዶችን እናያለን፣ couple ኦችን እናያለን እና ፊት ለፊት ላይ ያለውን ደስታቸውን ብቻ ነው እየሰጡን ያሉት፣ እያሳዩን ያሉት። እና ትዳር አልጋ ባልጋ አይደለም አይደለ? በውስጡ ብዙ ነገር challenge ኦች አሉት ብለን አውርተናል እሱ ከመምጣታችን በፊት። እና በዚህ በወንጌል አማኞች ህብረት ውስጥ በርካታ አገልጋዮች በትዳራቸው ፍቺን የምናይበት ጊዜ ነው እና ትዳራችሁን keep አድርጋችሁ ለትዳር ምሳሌ ሆኖ እየቆዩ ያሉ ሰዎች ናቸው እና እስቲ ይሄን አስመልክተሽ ጠይቂ።
እንግዲህ እሱ እንዳለው በጣም ምሳሌ ከምትሆኑበት አንዱ ነገር እንደሰማነው በትዳራችሁ ነው እና በትዳር ስንት ጊዜ ሆናችሁ፣ በዛ ውስጥ ያለው ነገርስ ምንድን ነው? እንግዲህ በ2016 ዓመተ ምህረት የሚያገቡ በትዳር ውስጥም ላሉ ሰዎች ምን ትላላችሁ?
2017።
2017።
ምን ትመክሩናላችሁ?
እኔ እንግዲህ ያው የኛ ትንሽ ነው የትዳር ጊዜው የሚባል፣ አሁን ወደ 10 ዓመት አለፈኝ።
10 ዓመቱ ነው ትንሽ ነው።
ረጅም ነው።
እንዳላችሁት ነው። Of course ትዳር አልጋ ባልጋ ሆኖም አያውቅም፣ ሊሆንም አይችልም። ምክንያቱም ሁለት ሰው ነው ያለው። ወደንም ጠላንም የሆነው ነገር ይኖራል። ግን እሱን ደግሞ ይዞ መቀጠል ጥበብ ነው። አንዳንድ ሰው ቶሎ መውጫን ነው የሚፈልገው። አንዳንዱ ተገዶ የገባ ያህል የሚመስል ትንሽ ነገር የአንዳንዱ እንደው እንደ አጋጣሚ አንዳንድ ሰዎችን እሰማለሁ። እንደው ምንድን ነው ተብሎ እንኳን ሲጠየቅ አንዳንዱ ነገር ያስደነግጣል። እንዴ ይሄ ነገር እኛ ቤት የለም እንዴ እላለሁ። የእውነት ማለት አለ problem ኡ እኔም ጋር አለ፣ ግን በጣም እንደ ትልቅ issue ም ሳይሆን ልናልፈው የምንችላቸው ነገሮች ግን ሰው ሌላ እንትን ላይ ሲደርስ በተለይ ደግሞ ክርስቲያን ስንሆን የእግዚአብሔርን ሀሳብ እናውቃለን። የእግዚአብሔር ቃል የሚለውን እናውቃለን። እነኛን ነገሮች እያወቅን አንዳንድ ነገሮችን solve ማድረግ የማንችልባቸው ምክንያቶች ያሉ አይመስለኝም እስካሁን ባየሁት በኖርኩበት የትዳር ህይወት። እና ችግሮች ይኖራሉ፣ ግን በጣም solve ማድረግ ደግሞ ይቻላል።
ምንም የማይቻል ነገር አይኖርም። በእርግጠኛነት የአንዳንድ ሰው እንዳልኩት ነው፣ የሆነ ቀዳዳ መፈለጊያ፣ የመውጫ መንገድ መፈለጊያ ካልሆነ በስተቀር ዞሮ ዞሮ እንወዳለን ብለን ያገባነው ሰው አንድም ዓመት ይሁን 2 ዓመትም ይሁን የሆነ ጊዜ አብረን ኖረናል። ስለዚህ ለመግባባት ያን ያህል ከባድ አይመስለኝም። ችግሮችም ቢኖር ችግሮችን ለመፍታት ተነጋግሮ፣ ታግሶ፣ የትዕግስት ማጣትም አንዳንድ ጊዜ ነገሮችን ቶሎ ወደ ሌላ ነገር ይወስዳል እና መጽናት ጥሩ ነው። በተለይ ልጆች ካሉ ደግሞ ሌላው ሌላ extra ደግሞ እንትን አለ እና በተለይ አሁን የእውነት አሳሳቢ ነው እንዳላችሁት፣ በጣም በክርስቲያን ህብረተሰብ ውስጥ በጣም የፍቺ case normal ሆኗል። አሁን እንደ normal ማለት ምን ሆነ ታዲያ ምናምን የሚል እንትን ነው ያለው እና ይሄ ትክክል አይደለም። ሊበረታታው የሚገባ ጉዳይ አይደለም። ማለት እንደፈለግን ገብተን እንደፈለግን የምንወጣበት ነገር አይደለም። I think ራስን ትንሽ ቁጭ ብሎ ማሰብ፣ ይሄ ነገር ትክክል ነው ወይ? በተጨማሪም ደግሞ ወደ ትዳር ሲገባም የመጀመሪያው ነገር ሰው ማሰብ አለበት። ለምንድን ነው የምገባው? የእውነት አምኖበታል። By the way ማንም ሰው እኔ አንዳንድ ትዳር በኋላ የመጣ ችግር ነው ምናምን የሚለው ነገር በጣም ትንሽ ነው የሚመስለኝ በእኔ ሳስበው። ምክንያቱም የሆነ መጀመሪያ ላይ የምናውቃቸው symptom ኦች አሉ። በደንብ ገና ወደ ትዳር ከመሄዳችን በፊት አሉ የሆኑ እንትን የህመም ስሜቶች አሉ። እነኛን ስሜቶች ሊያድጉ ይችላሉ፣ ላያድጉ ይችላሉ የሚለውን ትንሽ ማሰብ ጥሩ ነው። እየተደጋገሙ የሚመጡ ከሆነ ትንሽ ቆም ብሎ ማሰብ ጥሩ ነው ከማግባት በፊት። ያው ከገቡ በኋላ መውጫ ስለሌለው አሁን ስለቀለለ ነው ሰው እንደፈለገ መሆን እንትን ያለው እንጂ ትንሽ ማሰብ፣ ከማግባት በፊት መጠየቅ፣ እንዲህ አይነት ነገር አለ ካለ ግድ የለ ችግር የለውም እኮ። ማለት እኛም በአንድ ጊዜ የገባም ብዙ ሰው የለም እኮ። ማለት የሆነ የሆነ ነገር እኮ አጋጥሞናል። እኛም በወጣትነት የምናውቃቸው የነበሩ ጓደኞች ነበሩን፣ ግን አንዳንድ ነገሮች የማይሆኑ ሲሆኑ ተለያይተናል። ከገባንበት በኋላ ከምናደርገው ቀደም ብለን ማሰብ ጥሩ ነው። ከገባን በኋላ ግን አንዴ ገብተናል፣ እንደምንም ብለን ደግሞ ሁልጊዜ መጥፎን ነገር pick ከማድረግ ጥሩን ነገር ማሰብ ጥሩ ነው። ቅድም እንዳልኩት at least ኖረናል አብረን፣ በቃ የኖርንባቸውን ጥሩ ጊዜያት እሱን value ሰጥተን ይሄኛው አሁን አዲስ የመጣ ነገር ነው፣ እስቲ solution እንፍጠርለት ብሎ ማሰብ ጥሩ ነው እና እሱ ነው እንግዲህ ያቆየን ብዬ የማስበው እንጂ ችግር በደንብ ነው ያለው፣ በደንብ አለ። ምንም አንወሻሽም። ምክንያቱም ብንልም ደግሞ ማንም እንደማያምነን እናውቃለን እና ችግሩ አለ፣ ግን handle የሚደረግበት ወይ እሱ ነው ትልቁ።
እንዴት ነው መፍታት የምንችለው የሚለው ላይ ነው።
አዎ፣ በቃ መፍቻውን መንገድ ነው ማሰብ እንጂ መፋታት መፍትሄ አይደለም። ምክንያቱም ነገም ሌላ ሰው ጋር ነው የምንገባው። ዞሮ ዞሮ ሰው ጋር ነው፣ ሌላ መልአክ ጋር አይደለም የምንሄደው። ስለዚህ ነገም ሰው ጋር ነው የምንገባው። ያንን ችግር ይዘን ከገባን ለነገም guaranteed አይደለም። ስለዚህ መጀመሪያ ችግሩ እንዴት እንፍታው የሚለውን ነገር በጣም ሰው ቢያስብ ጥሩ ነው ያስባል።
ያው እኔም ካገባሁ አሁን ወደ 9 ዓመት ሆኖኛል። እግዚአብሔር ይመስገን በእግዚአብሔር ጸጋ እና በጌታም ብዙ እርዳታ ማለት ነው። ያው አሁን በዚህ አሁን በምኖርበት በዚህ አሁን ዓለም ላይ ያው ይሄ postmodernism ያመጣው ብዙ ትልቅ ችግር አለ እና ብዙ ነገሮችን redefine, redefine, redefine አድርጓቸው ይሄ ያው የዚህ ዓለም ገዢ እንግዲህ አሁን ሰይጣንም አለ፣ ይሄንን institution ስለማይፈልገው ቃላቶቹን ለውጧቸዋል።
Value ዎችን ቀያይሯቸዋል። የብዙ ነገሮችን ማለት የትዳር ብቻ ሳይሆን የብዙ ነገሮችን። አንዱ ለምሳሌ redefine ተደርጎ ያለው ነገር marriage የኔ marriage partner ነች፣ partner ኤ ነው የሚሉ word ኦች አሉ። አሁን እነዚህ የ postmodernism ቋንቋዎች ነው፣ የድህረ ዘመናዊነት አሁን ላይ በጣም እየተዘዋወሩ ያሉ ማለት ነው። እና ሰው she's my partner፣ so partnership ከሆነ እንግዲህ የሆነ ጊዜ ላይ ማቋረጥ ትችላለህ ማለት ነው። እና ያንን አይነት terminology ዎች እየመጡ ነው። አሁን already አሉ። አሁን እንደዚህ አይነት terminology ውስጥ I think እኛ እንደ ክርስቲያን የኛ የህይወታችን principle ኦች፣ value ዎች የሚወጡት ከመጽሐፍ ቅዱስ ነው። በቃ የመጨረሻው እሱ ብቻ ነው እና ከሱ ውስጥ ነው የምናወጣው ስለምንም ነገር፣ ስለ marriage ም፣ ስለ life ም፣ ስለ relationship ም፣ ከሰዎች ጋር ካለ ያለንም ንብረት የምናወጣው principle ኦችን ከእግዚአብሔር ቃል ነው። ከሱ የሚበልጥ ስለሌለ ማለት ነው። So marriage ን በተመለከተ እግዚአብሔር ያስቀመጠው ነገር፣ እግዚአብሔር እንዳውም የሚለው መጽሐፍ ቅዱስ እግዚአብሔር ያጣመረውን ነው የሚለው። እግዚአብሔር ያጣመረውም ማንም መብት የለውም ሊያፋታም፣ ማንም እንግዲህ አያፋታው፣ ማንም አይለየው፣ መብት የለውም ማለት ነው። ማንም ሰው ለመለየት አንተም መብት የለህም፣ ሌላውም ሰው መብት የለውም። ምክንያቱም ይህንን ጥምረት የሚሰራው እግዚአብሔር ነው። So marriage በእግዚአብሔር የተሰራ ትልቅ institution ነው። ያንን እኛ የማፍረስም redefine የማድረግም መብትም የለንም by the way። ስለዚህ እንዴት መኖር እንዳለብን ደግሞ እዚህ relationship ውስጥ ደግሞ ይሄ አንድ ስጋ ይሆናሉ የሚለው እንዴት መኖር እንዳለብን በብሉይ ኪዳን መጽሐፍቶች አሉ፣ principle ኦች አሉ። ሰዎች እንዴት እንደኖሩ፣ marriage ኣቸውን እንዴት ጠብቀው የእግዚአብሔርን ሀሳብ እንደፈጸሙ አለ። በአዲስ ኪዳንም ሚስቶች ሆይ፣ ባሎች ሆይ የሚሉ ጥቅሶች አሉ፣ በጣም ብዙ ማለት ነው። እንዴት ነው መኖር ያለብን፣ ሚስት እንዴት ባሏን ማክበር እንዳለባት፣ እንዴት ረዳት መሆን እንዳለባት አለ የተቀመጠ by the way። ባል ምን አይነት ባል መሆን እንዳለበት፣ ቤት ውስጥ institution ኑ እንዴት እንደሚቆም የተቀመጠ clear የሆነ principle አለ። So ያንን ነው እኛ drive አድርገን በእግዚአብሔር ጸጋ ለመኖር መሄድ ያለብን እንጂ ከዓለም አይደለም እኛ የምንቀዳው፣ ከዓለም አንቀዳም። ከዓለም principle ኦችን፣ የ marriage principle ኦችን there are common አሉ፣ ብቻ የሚጠቅሙ አሉ። ግን የእኛ ግን ስታንዳርዳችን ምንም ነገር marriage ኣችን ውስጥ ሲፈጠር፣ ምንም አይነት relationship ውስጥ ሲፈጠር መለኪያችን የእግዚአብሔር ቃል ነው። ወዴት ነው መሄድ ያለብን፣ ምንድነው ማድረግ ያለብን የሚለው ነገር መለኪያችን የእግዚአብሔር ቃል ነው። እንግዲህ አንዱ ይህን ሁሉ ዓመት እኔ አሁን ለምሳሌ ከሚስቴ ጋር፣ ከውድ ባለቤቴ ጋር አብረን ስናሳልፍ እምልህ በጣም ብዙ ጊዜ እንጋጫለን። ብዙ የምንጋጭባቸው ሀሳቦች አሉ። የሀሳብ ግጭቶች አሉ። በጣም ይሄ ይሆናል ይሄ አይሆንም የሚባሉ አሉ። እምልህ የግጭቱ አይነቶች ብዙ ናቸው። ግን ቅድም ቤቶም እንዳነሳው ምንድን ነው ዓላማው ነው፣ እዚህ ነገር ውስጥ ለመቆየት ለምንድን ነው ያለ ነው፣ እዚህ marriage ውስጥ የገባ ነው ለምንድን ነው የገባ ነው የሚለውን ነገር የመጀመሪያው ነገር question ማድረግ ነው። So ከገባን እና committed ለመሆን በእግዚአብሔርና በሕዝቡ ፊት ቃል ኪዳን ከገባን ይህንን ኃላፊነት የመወጣት ደግሞ የእኛ ድርሻ ነው። ማንም ሰው መጥቶ የእኛን ኃላፊነት አይወጣም። የእኛ ኃላፊነቶች ብዙ አሉ። ቅድም እንዳልኩ ለምሳሌ ባል፣ እኔ አንዱ እግዚአብሔር ይመስገን ብቻ ከመጋባታችን በፊት ብዙ ሰዎች ስለ marriage የመከሩ፣ አሁን እኔ personally በጣም ብዙ የመከሩኝ ሰዎች አሉ፣ አገልጋዮችም ማለት ነው። እና ደስ የሚለኝ ነገር እኔ እጠይቃለሁ፣ እንዴት ነው ምናምን እላለሁ። Curious ስለመሆን consequence በጣም ምፈራ ሰው ነኝ እኔ በራሴ። እና consequence ኦችን አንድ ነገር ከማድረግ በፊት ምን ሊፈጠር ይችላል፣ ምንድን ነው ያለው ነገር። እና አንዱ ከነገሩኝ ነገር ግን በጣም ብዙ ግጭቶች ሊኖሩ እንደሚችሉ እና እዛ ውስጥ እንዴት ነው መፍታት ያለብን የሚለውን ነገር ግን በቃ ወደ እግዚአብሔር ቃል ነው መመለስ ያለብህ always ይሉኝ ነበር። ወደ እግዚአብሔር ቃል፣ የእግዚአብሔር ቃል አንዱ ያስተምሩኝ የነበረውና እኔም በጣም የጠቀመኝ ነገር ለምሳሌ ክርስቶስ ቤተክርስቲያንን እንደሚያድን ባል እንዲሁ ደግሞ ይላል ሚስቱን። እና ምን ማለት ነው መሰለ፣ ያው ክርስቶስ ቤተክርስቲያን እንዴት ነው ያዳናት ነው እንግዲህ። ያዳናት አንዱ ሞቶ ነው። So የወንድ ትልቁ ድርሻው always መሞት የሚባለው ነገር ነው። ትልቁ ድርሻ ያው ለሁለታችንም ቢሰራም ግን የወንድ ቤት ውስጥ ይሄ ፍላጎቱን ይሄ pride አለን እኛ ታውቃለህ፣ ወንድነት አለ እኛ የሚገዳደረን አለ በቃ አልሸነፍ አይነት እና እሱን መግደል፣ መሞት፣ መለማመድ፣ humility ን መለማመድ። እኛ ይህንን ካደረግን I think ሚስቶቻችን ላይ አውቶማቲክ ነው reflection ኑ። ያ ሚስቴን አክብሪኝ አትልም፣ earn ነው የምታደርገው respect ኡን። ስትኖር ታይሃለች፣ ታከብርሃለች። ስትኖር ታይሃለች፣ practice ስታደርግ እሷ ላይ ስትኖረው ታይሃለች። ከዛም በኋላ ይሄ ታክብር የሚለውንም ነገር ደግሞ immediately እሷ ላይ ስታገኘው ታያለህ። ከዛ ደግሞ ዝቅ ስትል ቤቱ ሲናጋም ታየዋለህ። እና በዚህ ሁሉ አመታቶች ውስጥ ባል ድርሻውን መወጣት አለበት። ባል መሆን አለበት። ራስ መሆን አለበት። የክርስቶስ በቃ ቤቱ ላይ ደግሞ ራስ መሆን አለበት። እሱ መኖር አለበት። Always እሱ መኖር አለበት። እሱን ማሰብ፣ ስንጣላ እንደዚህ አይነት ግጭቶች ሲፈጠሩ እሱን ማሰብ፣ ጌታ እንዳለ፣ የዚህ institution ባለቤት እሱ እንደሆነ ማሰብ። ከዛ ባለፈ ደግሞ ማውራት፣ በቃ መነጋገር በጣም the best solution ነው። ያው ቶሎ ላይሆን ይችላል፣ ቶሎ በግጭት ውስጥ ቶሎ ላናገው እንችላለን። ግን በቃ ቁጭ ብሎ ማውራት ሁሉንም ነገር ማለት ነው to the detail ቁጭ ብሎ ማውራት እንጂ marriage ያው ብዙ challenge ኦች አሉት። እንግዲህ በጌታ እርዳታ እንግዲህ በገባን መጠን እንደዚህ እየኖርን ነው እስካሁን፣ እግዚአብሔር ይመስገን።
እግዚአብሔር ይመስገን። እንግዲህ እግዚአብሔርን ደስ ከሚያሰኙት ፈገግ ከሚያስብለው ነገር አንዱ ጤናማ ትዳር ነው ብዬ አስባለሁ እና በአዲሱም ዓመት ጤናማ ትዳሮችን የምናፈራበት ዓመት ያድርግልን።
ልታገቢ ልክ ነው። እንግዲህ ለማግባት ያሰባችሁ ቅዱሳን ካላችሁ በዚህ መንፈስ 10 ዓመት 9 ዓመት ትልቅ experience ነው ብለን እናስባለን። ስለዚህ የክርስትናችን እግዚአብሔር የሚወደው ትልቅ ተቋም ስለሆነ በዚህ መንፈስ ትዳራችሁን ብትመሩ ትልቅ ምሳሌዎችን ወደ እናንተ አድርሰናል። እንግዲህ ልዩ የበዓል ዝግጅታችንን ተከታተላችሁ ያላችሁት አፍታ ቆይታ ብናደርግ
አዎ፣ ተመልሰን እንመጣለን። ተመልካቾቻችን፣ ፕሮግራማችን አላለቀም። ተመልሰን እንመጣለን።
መልካም በዓል በያላችሁበት። እነሆ ክረምቱ አልፏል፣ የዝናብ ዝናቡም አልፎ ሄዷል። አበቦችም በምድር ላይ ተገለጡ፣ የዜማ ጊዜ ደረሰ፣ የቁርዮችም ድምፅ በምድራችን ተሰማ።
በለሱም ጎመራ፣ ወይኖችም አበቡ፣ መዓዛቸውን ሰጡ። ወዳጄ ሆይ ተነሽ፣ ውበቴ ሆይ ነይ። በድጋሚ እንኳን ለ2017 ዓመተ ምህረት በሰላም በፍቅር በጤና አደረሳችሁ አደረሰን።
በያላችሁበት ይህን ፕሮግራም የተከታተላችሁ ያላችሁ እዚህም እንግዳ ሆናችሁ የመጣችሁ መልካም በዓል እንዲሆንላችሁ እንመኛለን። ስለመጣችሁ እጅግ አድርገን እናመሰግናለን። ቅዱስ ቃሉ እንደሚለው ወዳጄ ሆይ ተነሺ፣ ውበቴ ሆይ ተነሺ ይላልና የመነሳት የመውጣት ዓመት እንዲሆንላችሁ እንመኛለን። ቡናችን ደርሷል። ቡናችን እንጠጣለን።
እንግዲህ አዲስ ዓመት ሲመጣ ብዙ አሮጌ ነገሮችን ጥሎ መሄድ ያስፈልጋልና በተለይ ደግሞ ከይቅርታ ጋር በተያያዘ ሰዎች ከቂም ከጥላቻ ነፃ ሆነው ነው ወደ አዲሱ ዓመት ማለፍ ያለባቸው። እንዲሁ ከይቅርታ በማድረግ ውስጥና ይቅርታን በመቀበል ውስጥ እናንተም ተበድላችሁ ታውቃላችሁ፣ በድላችሁም ታውቃላችሁ ብዬ አስባለሁና ከዚህ ጋር በተያያዘ ምን አይነት ምክርን ትለግሱናላችሁ ትሉናላችሁ?
እንደው አበትራችሁ ነው አበጥራችሁ ነው። ይሄ ይቅርታ በማድረግ ውስጥ ያለው ስሜት እንዲሁም ደግሞ በመቀበል ውስጥ ያለው ስሜት ምን ይመስላል በእናንተ experience የሚለውን ቡናውን ጠጡ ይመልሱ ወይስ በመቀበል ውስጥና በማድረግ ውስጥ ያለችዋ ስሜት ምን ትመስላለች? ትሆን እስቲ እናንተ በተነካችሁበት።
ያው በዕለት እንትናችን እንቅስቃሴያችን ያው የሚገጥመን ነገር ነው። ምክንያቱም ከሰው ጋር እስከኖረን ድረስ ልንበድልም ልንበደልም እንችላለን፣ ጥያቄ የለውም። እና ግን እንትን ነው ይሄ ይቅርታ አለማድረግና ይቅርታ አለመጠየቅ እንደ አሲድ ላይ አሲድ የሆነ ነገር ላይ ሲደረግ ቀስ እያለ ነው አይደለም የሆነ ነገር እየበላ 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 የሚጨርሰው። አንዳንድ ጊዜ ሳናቀው በጣም ውስጣችንን ባዶ ነው የሚያደርገው። ሳናቀው ውስጣችን እረፍት የለውም። አይገባንም እንጂ የሆነ ነገር እንትን እንዳደረገን ይታወቀናል። እና ሰው ላይ የሆነ ነገር ይዘን ከሆነ በተለይ ያ ሰው ደግሞ በተለይ church ውስጥ አብረን የምናገለግል ምናምን ሲሆን የራሱ ደግሞ ሌላ ሌላ part ደግሞ አለው። ምክንያቱም መጽሐፍ ቅዱስም የሚለው ከወንድም ጋር የሆነ ነገር ካለ ያለን አስቀምጠህ ሄድና ከእሱ ጋር ጨርስ። ምክንያቱም ካልጨረስን ያ ነገር ከንቱ ስለሆነ ነው የምናደርገው ነገር just ዝም ብለን ስርዓት ነው አድርገን የምንወጣው። የዛን ያልነው በቃ የመጨረሻው እንትኑ ጎሉ ያ ነው። ይቅርታ ሳናደርግ የምናደርጋቸው ነገሮች በምናደርገው አገልግሎት በምናደርገው ነገር ላይ የራሱ just የምናደርገው የሆነ activity ነው እንጂ የሚሆነው value ያለው ነገር አይሆንም። እና እኔ አንዳንዴ እፈራለሁ honestly፣ ማለት አንዳንድ ጊዜ ሰውየውን ሄጄ ብለው በጣም ደስ ይለኛል። ከዛ ደግሞ ያው የሚተናነቅም ነገር አለ። አዎ፣ ግን በጣም በተቻለኝ አቅም የእውነት ስለዛ ነገር መርሳት ነው የምፈልገው። ማለት ከውስጤ ማውጣት እፈልጋለሁ። በቃ እንዳልነበረ አድርጌ ማሰብ ነው የምፈልገው። እና ሰውየው ሲመጣም ያን ነገር ማሰብ አልፈልግም፣ ይሄ የተደረገውን ነገር። እና አንዳንድ ሰዎች በጣም እንደውም ይገርማቸዋል። እንዴ ባለፈው የሆነ ነገር እንደዚህ የሆነ ምናምን፣ በቃ ማለት ለራሴ ነዋ፣ ለእሱ ብቻ አይደለም ለራሴ ቅድም እንዳልኩ ነው እየተበላው እንደሚሄድ አውቃለሁ። ከዛም አልፎ ደግሞ የማረገውን ነገር እንግዲህ እኛ አገልጋዮች ነን፣ መድረክ ላይ ነው የምንቆመው ምናምን፣ እዛ ላይ የምናመጣው damage ቀላል አይደለም። ምክንያቱም የሚያይ እግዚአብሔር አለ። የሆነ shadow ነው ለእግዚአብሔር የሚታየው እኛ አካባቢ። እኔ እንደዛ ነው የማስበው። እና እንደዛ አይነት ስሜት ስላለው ሰው ይቅር ማለት በጣም ጤነኝነት ነው፣ በጣም እረፍት ነው። እንቅልፍም ትተኛል ነው ሌላው ይቅርና እውነት። ምክንያቱም ቂም ከያዝን ውስጣችን በቃ ሁሌ ማታም ቀንም እሱን ነው የምናስበው። ከዛ በኋላ እንግዲህ በአልጋ ላይ ደግሞ ተኝተህ የምታስበው መጽሐፍ ቅዱስ ላይ የሚለው ያው ጠዋት ደግሞ ተነስተህ የሆነ ነገር ታደርገዋለህ። እንትን ይቅር አለማለትና ነገርን ይዞ መቆየት፣ ቂምን መቋጠር፣ ከዛ ደግሞ የሆነ ነገር ለማድረግ ለበቀልም ለምንም እየከፈተልን ነው የሚሄደው። እና ብዙ ነገሮች አሉት ይቅርታ አለማድረግ እና ይቅርታ አለመቀበል በራሱ ችግር ስላለው በጣም መተው ትልቅ ነገር ነው፣ ማለት ትልቅነትም ነው የእውነት። አንዳንድ ጊዜ እንደው እንትን ሰውን የረዳን ምናምን ነው ይመስለን፣ ግን አይደለም፣ ራሳችን ነው፣ እኛ ነን ጤነኛ የምንሆነው። ከዛም አልፎ ደግሞ ሰውየው ይቅር ይበለንም አይበለንም ከዛ በኋላ ያለው ነገር የራሱ ነው፣ እኛን አይመለከትም። ግን ከኛ ማውጣት ግን መልቀቅ አለብን። እኛ ያልፈታነውን ነገር የትም ቢሆንም ሊፈታ አይችልም። እና I think ይቅርታ ጥሩ ነገር ጤንነትም ነው ብዬ ነው የማስበው።
እኔ እንደውም የሆነ ጊዜ የምንሰማው እንደ ቀልድ ነገር ነው የምትመስለው፣ ይቅርታ ለማድረግ ማለት ቤት አከራይተህ ተከራይህን ሳታስከፍለው ማኖር እንደማለት ነው። የኪራይ ሳትቀበለው ለረጅም ጊዜ ገንዘብ ሳትቀበል እንደማስቀመጥ ነው። እና እንዳልከው እየበላን ነው ወደ ውስጥ ገብቶ ራሳችንን እንድናጣበት ያደርገናል። እና ከባድ ነው። ይቅር ብለህ ታውቃለህ? ከባድ ሰው በደል በድሎ?
አዎ፣ በጣም በጣም ብዙ ከባባድ፣ በጣም ማለት ሁለተኛ መገናኘት የማንችልባቸው case ኦች በጣም ብዙ አጋጥሞኛል።
እንደው ስለ ራስ እንደዛ መናገር ጥሩ አይደለም፣ ግን በጣም በጣም ከባባድ ነገር እኔ normally አልችልም። ይሄ የተፈጥሮዬም እንደዛ የማድረግ እንትን የለኝም፣ ግን በአንዳንድ ነገሮች በጣም እጎዳለሁ፣ extra mile ስለምሄድ ማለት ነው። እና ግን በቃ አሁን ለመድኩትና አይ በቃ እኔ ማድረጉ ነው የሚቀለኝ። የፈለገውን ያህል extra mile ልሂድ ልጎዳበት፣ it's okay ያ ሰው ከተጠቀመበት ወደሚለው ስለደረስኩ አሁን አሁን እንደውም ደህና ነኝ። እና ግን በጣም ብዙ በጣም ብዙ በእንደዚህ አይነት በደንብ አልፌ ያለው እና ብዙ ይቅርታን ብዬ ያለፍኳቸው ብዙ ሰዎች አሉ።
ቤኒ፣ በአንተ በኩልስ?
ያው መቼስ ሁላችንም ይሄ ነገር ያጋጥመናል። ይቅር ማለት ያለብንም ይቅርታም መቀበልም ያለብን ሰው ይሄ ነገር common ነው። ያው ሰው እስከሆነ ድረስ ከሰዎች ጋር ስንኖር ያው ትንሽ የእኛን ከባድ የሚያደርገው በአገልግሎት ውስጥ ሲሆን በጣም ደስ አይልም፣ በ church ውስጥ ሲሆን ደስ አይልም እና ብዙ ጊዜ የምትጎዳው ደግሞ expect ባላረከው ሰዎች ነው ብዙ ጊዜ የምትጎዳው። እና እኔ የሆኑ ጊዜያቶች ላይ ለምሳሌ በጣም ተቸግሬ ነበር። አንድ incident ያው አለና ይቅር ለማለት ማለት ነው እና normal የሆንኩ ነው የመሰለኝ፣ ግን it's okay ያልኩ ይመስለኛል። ግን አለ በቃ ውስጤ እና ያልፈታሁት ያልለቀኩት የሆነ ነገር ነበር እና ምን እንደሆነ አላውቅም። Always ይረብሸኛል። በቃ ስለዛ ሰው especially ደግሞ ሲነሳ በቃ ቶሎ እንትን የሚለኝ ይሄ grudge ይሄ እንትኑ ይሰማኛል ማለት ስሜቱ አለ እና በቃ ጸለይኩ ጸለይኩ እንዲለቀኝ ጸለይኩ። በብዙ ጊዜ በብዙ ጊዜ ጸለይኩ። ምክንያቱም expect አላረግም ነበረ። ያው expectation በጣም በቃ እንኳን እንደዚህ እኔ ላይ happen ሊያደርግ በቃ ምንም ያላሰብኩት ነገር ነው እና so I prayed, I prayed፣ ጸለይኩ። ግን የሚገርምህ በጣም የይቅርታ አንዱ ባህሪ የተረዳሁት ነገር ሄደህ action ካልወሰድክ አይለቅህ። ያው ጸሎት ጥሩ ነው፣ ከእግዚአብሔር ጋር ጨርሻለሁ ምናምን ልትል ትችላለህ፣ ግን እንዳትሄድ ደግሞ የሚያደርግህ አለና ሰው አንዱ የይቅርታ ባህሪው የሚለቅህ እና ያንትኑ የሚለቅህ ውስጥ ያለው ነገር ሄደህ practically ያንን ሰው sorry በቃ ማለት አለብህ።
እንዳትሄድ
አንተም ራሱ በቃ ብትጎዳም ነው ማውራ ሄደህ፣ ምክንያቱም there is የሆነ side አለ፣ እሱም misunderstand ተደራርገህ እሱም አንተን የጎዳበት የሆነ side ሊኖር ስለሚችል ከዛ ወይ ካቃተ ሰውየውም እምቢ ካለህ ራሱ አንተ ሄደህ ይቅርታ ብለህ ከሱም በእርግጠኝነት እነግርሃለሁ በጣም ብዙ ሰው ይቅርታውን ይሰጥሃል። ከዛ በኋላ እኔም አጥፍቻለሁ ብሎ በዚህ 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 ነገሮች አጥፍቻለሁ እኔም ጎድቻለሁ ምናምን ብሎ ማለት ነው። ከዛ ወይ ደግሞ ሌላኛው ደግሞ ሄደ መናገር። እኔ አንድ ሰው እንደዛ አሳፍሮኝ ያውቃል። እኔ የምሬን እንደዚህ እንደጎዳሁት አላውቅም፣ የምር አላውቅም። እና ቤቶ ብነግረው ያውቀዋል ልጁ እና እኔ የምሬን እንደዚህ እንደጎዳሁት አላውቅም። ከዛ አንድ ቀን ልክ ቤት እየገባው እያለ ደወለልኝ እና ኤቢ በጣም ይቅር ብዬሃለሁ አለኝ። እንዴ ምን አድርጌ፣ ስሙን ልጠራ ነበር እና ምን አድርጌ ምናምን አልኩት። ምን አድርጌ? ይኸውልህ እንደዚህ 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 የሆነ ቀን ትዝ ይልሃል እንደዚህ እንደዚህ ቀጥሬ እንደዚህ አይነት ነገሮችን እንድናደርግ እንደዚህ ብቻ detail ኦችን ነገር። Oh my goodness አልኩ በቃ። እና በጣም ለካ ተጎድቷል በሱ ነገር እና ግን ይቅርታ አድርጌልሃለሁ ወንድሜ ነህ አንተ ወድሃለሁ። የሚገርም አሁን የሚሰማኝን ስሜት አታውቅም አለኝ። እኔ ከዛ በኋላ በቃ የምርም እንባ ተናነቀኝ። እኔ እንደዚህ ምክንያቱም እኔ ሆን ብዬ እንደዛ ያደረኩት ነገር የለም።
አንተ እንደ ጉዳዩ
አላውቅም፣ በእውነት completely አላውቅም። ማለት ምንም እንትንም የለኝም። ከዛ በቃ ረጅም ሰዓት በቃ በጣም ይቅርታ intention ይሄ ነው የኔ intention እንደዚህ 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 ነበር ያን ነገር ሳደርግ እንደዚህ ምናምን ብዬ እኔ ከዛ በኋላ እሱ ይቅርታ ስለጠየቅ እኔ ከዛ በኋላ በደንብ ረጅም ሰዓት እንደውም እኔ ነኝ የእሱን pain ለማከም እንትን ያደረኩትና now በቃ በጣም ማከብረው ሰው ነው፣ by the way በጣም ማከብረው ሰው ነው። ከዛ በኋላ የሚገርም personality ነው። እና ያው ለእኛ ይቅር ብንል ያው አመት አመት ጠብቀንም ባይሆን ግን anytime ይቅር ብንል ለእኛ ነው ሰላሙ የሚፈጥረው። Joy አይደለም፣ በቃ ውስጣችን ውስጥ የሚፈጥረው ሰላም ሰላም ነው።
እኛ እንደውም እኮ እድል ስላገኘን ነው አይደለ የተሻገርነው፣ ሌላ በእድሜያችን ላይ ሌላ ቀን የተሰጠን፣ አመት የተጨመረልን። ምናልባት ይህን እድል ደግሞ ያላገኙ ሰዎች አሉ። አሁን በዚህ መንፈስ አዝኖብህ ሳይነግርህ ይህ ሰው ቢያልፍ ምናልባት ከባድ ነው የሚሆነው። So እግዚአብሔር እድል ሲሰጠን፣ አዲስ ዓመት ሲሰጠን፣ አመት ጠብቀንም ባይሆን ሁል ጊዜ የዕለት ተዕለት ይቅርታን እንደ ዕለት ተዕለት እንቅስቃሴያችን ቆጥረን ምህረት ማድረግ ብንችል፣ ይቅርታ ማድረግ ብንችል የሚለውን መልእክት ለማስተላለፍ ያክል።
ዋናው ደግሞ ያው እንደ ክርስቲያንም ስለምናወራ እንደ ክርስቲያኖች ደግሞ ይቅር ተብለን የመጣን ሰዎች ነን። ትልቁ ማለት የኛ ሞዴላችንም ኢየሱስ ነው። ስለዚህ እግዚአብሔር የሁላችንም በደል ይቅር ብሎ ነው፣ ማለት ጥፋት እኛ መቀጣት የነበረብን ቅጣት ላይ ነው ይቅር ያለን፣ እኛው በድለን ማለት ነው። እና at least እሱን አስበን አንዳንዴ የማንችለውን ነገር አይደለም መቼም እግዚአብሔር አድርጉ ብሎ ያለን፣ ምክንያቱም አድርጎ ስላሳየን እኛም እንድናደርገው ነው፣ ደግሞ አቅም የሚሰጥም አምላክ ስለሆነ ማለት ነው። እና ይቅር የተባልን እስከሆነን ድረስ ይቅር ማለት ብዙ ባይከብደን ጥሩ ነው። አይክበደን በአዲሱ ዓመት።
ያው እንግዲህ ያው በጣም ያው መጽሐፍ ቅዱስም እኮ ነው እንደሚለው ነው። ያው ብዙ ከተደረገለት ብዙ ይጠበቃል። ብዙ ምሕረት ከተቀበለ ብዙ ነው የሚጠበቀው። እንግዲህ ሁላችንም እንግዲህ ብዙ ያልተቀበልን ማን አለ? እለት እለት እኮ ነው የተቀበልን ያለው፣ every second እኮ ነው። ምክንያቱም ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው። ርኅራኄው አያልቅምና የሚለው ነው። አሁን እና የእግዚአብሔር ምሕረት ቢያቆም ኖሮ ብለን አስበን እናውቃለን ወይ? ምሕረቱ ቢያቆም፣ ይቅርታው ቢያቆም ኖሮ፣ እግዚአብሔር ይቅር ማለት አይ ከዚህ ጊዜ በኋላ አልፈልግም ቢል ማናችንም መቆም አንችልም። ማለት ቀን አይደለም ሰዓታት፣ ሰዓት ደቂቃዎች እንትን ማለት አንችልም። ምክንያቱም ልብና ኩላሊትን የሚመረምር አምላክ ፊት ነው ያለ ነው እና ከዛ ውስጥ ጀምሮ፣ የውስጣችንም ጀምሮ፣ ከድርጊታችንም ጀምሮ የሚያውቅ አምላክ ፊት እየኖርን ብዙ ምሕረት እየተደረግን ያለ ነው። እና ያው ለንግግር ቀላል ቢሆንም ለተግባር ከባድ ነው። ግን የእግዚአብሔር ጸጋ ያስችለናል። በቃ ለእኛው ስለሆነ ሰላሙ።
ማለማመድ ነው። ራስን የእውነት መለማመድ ነው እንጂ እንትን አይደለም። ማለት ስላልነውም ወይም ስላወራ ነው አይደለም። Practical መሆን አለበት። ማለት ስናረገው ነው እየወጣው የሚሄደው ነገሩ፣ እየተውን የምንሄደው። እና አንዳንድ ጊዜ እኔ እኮ ይቅር ብያለሁ ግን ስናየው ደማችን የሚንተከተክ ከሆነ እንትን አይደለም፣ ይቅር አላለም። ስለዚህ በደንብ ነው ያለው፣ በደንብ ነው ያለው። ይቅርታ ማድረግ ማለት በቃ መተው ነው፣ መርሳት ነው። በቃ ምንም እንዳልተፈጠረ ማለት ነው። ከዛ በኋላ ምንም ነገር የለም። ምክንያቱም the same እግዚአብሔርም እንደዛ ነው ያደረገው እኛን። Everyday እኮ እንደዛ እያደረገ ነው።
I think እኔ እንደውም በጣም ብዙ ጊዜ የለመድነው ነገር አለ።
ያደረግነው እያለ
አይ እኔ እግዚአብሔር ፊት ጨርሻለሁ እና የሚለው አሉ እና የተለመደች ነገር ነች።
አይ፣ አይ፣ አይ፣
እኔ እግዚአብሔር ፊት ጨርሻለሁ፣ የእሱን ጉዳይ ለእግዚአብሔር ሰጥቼዋለሁ፣ ጨርሻለሁ። የሚገርምን ለእግዚአብሔር እንዳውም ንገረው የሚል የለም ጥቅስ። እኔ እንደዚህ አይነት አንብቤ አላውቅም።
የለም።
ሂድ ነው የሚለው። አንተ የሆነ ነገር ካለብህ ሂድ ነው የሚልህ። Horizontal ነው። እንዳውም vertical ኡ በኋላ ነው። ይሄ ወደ እግዚአብሔር በኋላ ነው። እንዳውም አንተ ነህ በቃ ይቅር ብዬሃለሁ ጌታ ሆይ ሳይሆን ሄደህ አንተ horizontally ይቅር ብዬሃለሁ፣ በጣም ይቅርታ፣ በቃ እኔም ይቅርታ አድርጌልሃለሁ። እንዳውም ሂዱ ወደዛ ነው የሚለው እንጂ እንዳውም መጀመሪያ ሁሉ ወደ ጸሎት አይመስለኝም። እንዳውም ሄዶ practically ይቅር ማለት
አስቀምጠህ ነው በቃ።
አዎ፣ ወደ እግዚአብሔር አይደለም፣ በቃ።
ከመስዋዕቱ በፊት መስዋዕት እኮ ወደ እግዚአብሔር ነው የምታደርገው።
ወደ እግዚአብሔር ነው እና
እሱ ከኔ ጋር ከማድረግ በፊት እዛ ጋር ያለውን ጨርስና ና ነው የሚለው።
ወደዛ ነው። እንደዚህ አይነት የለም።
ስለዚህ
በቃ principle ኡ ወደዚህ ናና መጀመሪያ ይህንን ጨርስና ከዛ ወደ እኔ ትመጣለህ ነው እና እሱን መለማመድ ጥሩ ነው። ያው ትልቅ issue ነው ያነሳችሁት።
እንዳንዘነጋ።
አዎ፣ እውነት ነው።
እንደውም ከዚህ ጋር እያይዘን የእግዚአብሔርን ምሕረትና አባትነቱን ምን ትሉናላችሁ በእናንተ understanding ልንል ነበር። አያይዛችሁ ነው የመለሳችሁት። ጌታ ይባርካችሁ።
አዎ፣ በእውነት ጥሩ ነገር ነው የተነሳው። እንግዲህ ሰፊ ልብን እግዚአብሔር ይስጠን ነው ማለት የምንፈልገው። ወደ ሌላ
አዎ፣ እንግዲህ ከመጡ ጀምሮ በጥያቄ
ከመሄዳችን በፊት አዎ፣ እስቲ ደግሞ በመሀል እናምልክ ትንሽ።
አንድ መዝሙር እናምልክና
እንደዚህ አይነት አመታቶች ሲመጡ ያው ብዙ ጊዜ እግዚአብሔር በብዙ ታሪክ፣ ያው ታሪክ history በእግዚአብሔር እጅ ነው ያለው እና አመታትን የሚቀይር እሱ ነው። Season ኦችን የሚቀይር እሱ እንደሆነ መጽሐፍ ቅዱሳችን ይነግረናል። እና እኔ አሁን በዚህ በሚቀጥለው አመት ውስጥ እና አሁንም ብዙ ነገሮች ውስጥ እያለፉ የሚመጡ ሰዎች አሉ። በጣም በብዙ ነገሮች ውስጥ እያለፉ ይመጣሉ እና ለእነሱ መጽናናት እንዲሆን ይሄ እንግዲህ ያው እድሜን እንዳታሰሉ የዛሬ almost 13 ዓመት አካባቢ ነው ይህን መዝሙር የሰጠኝ ጌታ። አንድ የማይነጋ ሌሊት የለም የሚል መዝሙር አለ እና እኔ ሁሌ ሳስብ የሆኑ አመታት ሲያልፉ፣ የሆኑ ጊዜያቶች ሲያልፉ ለካ ታሪክ ቀያሪ እግዚአብሔር ብቻ ነው። የሰውን ታሪክ የሚቀይር፣ ነገርን ውብ ማድረግ የሚችል እግዚአብሔር ነው። በየ season ኡ ሁሉን የታሪክ ባለቤት እሱ ነው፣ የሰዎች የታሪክ ባለቤት እና የማይነጋ ሌሊት የለም እላችኋለሁ። በምንም አይነት situation ውስጥ ለምታልፉ እግዚአብሔር የንጋት ያድርግላችሁ የ2017 ዓመተ ምህረት እና እሱን እንዘምራለን። የማይነጋ ሌሊት የለም፣ የማይነጋ ሆ፣ የማይነጋ ሌሊት የለም፣ የማይነጋ፣ ታሪክ ቀያሪ እግዚአብሔር፣ ታምርን ሰሪ እግዚአብሔር፣ ሁሉም በጊዜው እግዚአብሔር፣ ውብ አድርጎ ሰሪ እግዚአብሔር፣ ታሪክ ቀያሪ እግዚአብሔር፣ ታምርን ሰሪ እግዚአብሔር፣ ሁሉም በጊዜው እግዚአብሔር፣ ውብ አድርጎ ሰሪ እግዚአብሔር። ያ መልካም እግዚአብሔር፣ ያ ቸሩ እግዚአብሔር፣ ያ ደጉ እግዚአብሔር፣ ያ ታማኝ እግዚአብሔር፣ ያ መልካም እግዚአብሔር፣ ያ ቸሩ እግዚአብሔር፣ ያ ደጉ እግዚአብሔር፣ ያ ታማኝ እግዚአብሔር፣ ታሪክ ቀያሪ እግዚአብሔር፣ ታምርን ሰሪ እግዚአብሔር፣ ሁሉም በጊዜው እግዚአብሔር፣ ውብ አድርጎ ሰሪ እግዚአብሔር፣ ታሪክ ቀያሪ እግዚአብሔር፣ ታምርን ሰሪ እግዚአብሔር፣ ሁሉም በጊዜው እግዚአብሔር፣ ውብ አድርጎ ሰሪ እግዚአብሔር። ያ መልካም እግዚአብሔር፣ ያ ቸሩ እግዚአብሔር፣ ያ ደጉ እግዚአብሔር፣ ያ ታማኝ እግዚአብሔር፣ ያ መልካም እግዚአብሔር፣ ያ ቸሩ እግዚአብሔር፣ ያ ደጉ እግዚአብሔር፣ ያ ታማኝ እግዚአብሔር፣ ታሪክ ቀያሪ እግዚአብሔር፣ ታምርን ሰሪ እግዚአብሔር፣ ሁሉም በጊዜው እግዚአብሔር፣ ውብ አድርጎ ሰሪ እግዚአብሔር።
እግዚአብሔር ይመስገን።
ኢየሱስ ይባርክ። ተባረክልኝ። እንግዲህ ከመጣችሁ ጀምሮ በጥያቄ እያጣደፍን እያዘመርን ነው። አሁን ቤተ አብንም የሚፈትን ጨዋታ አዘጋጅተናል። ወደ ጨዋታችን ከማለፋችን በዓለም ዙሪያ ሆናችሁ ይህንን ልዩ የበዓል ፕሮግራማችንን የምትከታተሉ የኢቫንጀሊካል ቲቪ ተመልካቾቻችን በያላችሁበት መልካም አዲስ ዓመት እንዲሆንላችሁ እንመኛለን። አፍታ ቆይታ አድርገን ደግሞ በድጋሚ ተመልሰን እንገናኛለን። በያላችሁበት መልካም በዓል።
ውድ ተመልካቾቻችን ተመልሰን መተናል። እያደረግነው ያለው ቆይታ እንዴት ነው? ወደዳችሁት?
ቁም ነገር ብዙ አለ። ጥሩ ነው፣ ደስ ይላል።
ፕሮግራማችን እንግዲህ አልተጠናቀቀም። ለየት ያለ ጨዋታ አዘጋጅተንላችኋል። ከነሱ ጋር የምናደርገውን ቆይታ እንግዲህ አሁንም በድጋሚ እንድትከታተሉ
ተከታተሉ። እንግዲህ ጨዋታችን የሚሆነው ተራ ቁጥር እንሰጣችኋለን። ተራ ቁጥሩን ትመርጡና በመረጣችሁት ቁጥር እኛ ግጥም እናነባለን። ያነበብነውን ግጥም መዝሙሩን እስከነ ዜማው ከዛ መዝሙር እንደሆነ
ትሉታላችሁ። ከ1 እስከ 4 ውስጥ ባለው
ሙዚቃው ማን እንደሰራ ምናምን ደግሞ
እኮ እሱን ሁሉ እንተነትናለን ማለት ነው።
አንዱንም አልመለስም። በእርግጥ
ሙዚቀኛና ዘማሪ እንግዲህ አብሮ የሚሄድ ነገር ነው። መዝሙር ያለ ሙዚቀኛ
ሙዚቀኛ ያለ ዘማሪ።
መዝሙር ነው። እሺ፣ ከማን ይጀመር?
ከማን ይጀመር?
ያው
ታላቅ ተራ ቁጥር ስንት?
ከ1 እስከ 4 ስለሆነ ያለው።
እሺ፣ 2።
እሺ፣ ግጥሙን ነው ምለው። ዝም ስትል ጊዜ ስታጠፋ ድምፅህን ያሰብኩት በሙሉ እንዳልነበረ ሲሆን ቀኑ ሲጨልም ፈርቼ ሁኔታውን መልእክት ልኬ ነበር ትመጣ ይሆን የሚል ነው የሚለው።
በዜማ።
የማን መዝሙር ነው? በዜማ።
መሞከር ይቻላል።
የዳዊት ጌታቸው።
በዜማ።
ግጥሙን አንድ ይበሉሽ።
እሺ፣ ዝም ስትል ጊዜ ስታጠፋ ድምፅህን ያሰብኩት በሙሉ እንዳልነበር ሲሆን ቀኑ ሲጨልም ፈርቼ ሁኔታውን መልእክት ልኬ ነበር ትመጣ ይሆን የሚል።
ዋናውን እኮ አግኝተሃል።
ሙዚቀኛ።
እኮ።
ሰዓት አለቀ። በቃ።
አይ ጥሩ።
በጣም ታግሰናል።
እንዴት ዜማ ከጉሮሯችን እንደምናወጣ።
እሺ፣ ሁለት አማራጮች ናቸው።
ብያለሁ።
ሁለት አማራጮች ናቸው ያሉን የቅጣት። አንደኛው አጠገብ ያለውን ውሃ በአንድ ትንፋሽ መጠጣት ነው።
ውሃ መጠጥ
ሲቀጥል ደግሞ የተዘጋጀ ቃሪያ አለ ወይ እሱ ቃሪያውን መብላት ነው።
በአንድ ትንፋሽ፣ በአንድ ትንፋሽ ነው።
በአንድ ትንፋሽ፣ ያለበዛ ቃሪያ ይዘጋጃል።
አዎ።
እሱን መብላት ነው።
አሁን ከዴቭ ጋር ልጣላ እኮ ነው።
ዘማሪውን አውቀሃል?
ዘማሪ ነው ዜማዋንም ብያለሁ ትንሽ።
ዋና
አላልክም አላልክም።
ስለዚህ ምን
ውሃ ወይስ ቃሪያ? ቃሪያ ወይስ ውሃ?
ትንሽ ሊቀነስልን ነው ቅጣቱ።
ቢያንስ ዘማሪውም አንዱን ስላወቀ ውሃ እናድርግለት።
እሺ።
ቃሪያውን ብለሽ።
ቃሪያ ይሻላል።
ይሻላል?
አይ በፍጹም።
በአንድ
በለው።
መቋረጥ አይቻልም።
በለው በለው በለው። አይ፣ እኛንም አለማጠጣት እቅዳችሁ ነው ይመስለው ባይዘ
ግድ ስራዎች ያስቀምጠው ጨርሷል።
የሚገርም ነው።
በእውነት አዎ።
መልካም ነው።
ጠምቶኝ ነበር።
ብዬ ወደ አንተ እንለፍ። ጥያቄ ቁጥር ስንት?
3።
ጥያቄ ቁጥር 3። ያወቀ ይስታል፣ የቆመው ይወድቃል፣ ብልህ ሰው ለነገ ስንቁን ይሰንቃል። የጭንቀቱ ጭጋግ የተስፋውን ጮራ ሲሸፍነው ዋለ ወሬ ስናወራ። አሁን ይበቃናል ለወሬ በርክተን ለጸሎት መሳነፍ፣ እንግባ ከጓዳ እዛ ነው የሚገኘው የበረከቱ ቁልፍ።
መጣጥፍ ነው መዝሙር ነው?
አስተያየቱን ወድጄዋለሁ። ያወቀ
ዜማ ነው ይሄ? መዝሙር ነው።
አዎ።
Wow።
ቃሪያ ስጡልኝ።
ቃሪያ ስጡልኝ፣ ቃሪያ ስጡልኝ።
የማን መዝሙር ነው?
በዜማ።
በዜማ።
እንዴ!
ያወቀ ይስታል፣ የቆመው ይወድቃል፣ ብልህ ሰው ለነገ ስንቁን ይሰንቃል።
እሺ።
የጭንቀቱ ጭጋግ የተስፋውን ጮራ ሲሸፍነው ዋለ ወሬ ስናወራ።
አሁን ይበቃናል ለወሬ በርክተን ለጸሎት መሳነፍ፣ እንግባ ከጓዳ እዛ ነው የሚገኘው የበረከቱ ቁልፍ።
ሁለት ሰው ነው ጭንቅላቴ ውስጥ የሚመጣው። ምናልባት ለምን የታምራት ኃይሌ እንደሚመስለኝ አላውቅም። ታምራት ኃይሌ ይመስለኛል።
እርግጠኛ ነው?
ይመስለኛል።
ይመስለኛል።
በመሰለኝ ነጥብ።
ይመስለኛል መልስ አይሆንም።
አዎ።
ግን ይገምት።
አይ ታምራት።
ታምራት ኃይሌ እርግጠኛ?
አዎ በቃ።
በዜማ።
ልክ ነኝ?
አይ መጨረሻ ላይ ነው እሱን ማሳወቅ። ሰዓት አልቋል አይደል? ስኳር የሌለው ቡና መጠጣት።
እጠጣዋለሁ።
በአንድ ትንፋሽ።
በአንድ ትንፋሽ ማድረግ ነው።
ቡና እጠጣለሁ ስለምወድ እኔ እጠጣለሁ። እንዴ!
ስለዚህ ምንም
ምንድን ነው ግማሽ መልስ ማለት የታምራትም አይደለም።
አይ።
ታምራት አይደለም መዝሙሩ።
ስለዚህ already ትቀጣለህ በትክክል።
ዜማው አላልኩትም።
ፓስተር ታምራት ኃይሌ ዜማውን እንግዲህ መናገር ግዴታ አለብን።
አዎ እናንተ እስኪ እናንተ ዜማው እስኪ።
እሺ፣ ያወቀ ይስታል የቆመው ይወድቃል፣ መልሰው ለነገ አድራሻዬ መስቀሉ ስር ነው የሚለው ነው።
አድራሻዬ መስቀሉ ስር።
እስቲ በፈቃደኝነት ባዶ ቡና ቀርተ ተዘጋጅቶላል። በአንድ ትንፋሽ ነው።
አድራሻዬ ልክ ነው።
ብልሰው ለነገ።
አለ ነጥቃችሁ ነው ያወጣችሁት።
አዎ፣ ግድ ነው።
ታውቃለህ?
የዴቭ አላላችሁልንማ ሰምቼ ነበረ ከሚለው ነው አይደል?
አዎ፣ ዝም ስትል ጊዜ
ይሄ ነው እንትኑ ማለት ነው።
ቁጥሩ ነው እንጂ ያው
ይሄ በአንድ ትንፋሽ ነው።
እ?
በአንድ ትንፋሽ።
እንዴ ቡና
ይደገም ይደገም እንትን ብሏል።
እንዴ!
አዎ፣ ምክንያቱም እያረፈ የሚጠጣው ቅጅለት የተወሰነ።
አዎ።
አቋርጠናል።
እሺ ሁለታችሁም አልመለሳችሁም።
እንደዚህ አይነት ውጊያ አላየሁም።
እሺ ጥያቄ ቁጥር ስንት?
አሁንም አለ።
አለ ላለቀ።
እሺ አንድ።
ጥያቄ ቁጥር 1።
ነው።
እሺ፣ በጌተ ሰማኔ ለከፋው ስቃይ ለአባት ፍቃድ ታዘህ እንደጨረስህ እግሬ ይሩጥልህ ይገዛ ጉልበቴ በውድ ዋጋ ላንተ ተሸጧል ሕይወቴ።
አላውቀውም።
በጭራሽ። ልድገምልህ አንዴ።
መናገር አይቻልም።
አይ እንዴ አልናገርም።
ከመሀል እየመዘዙ ነው እኮ ዘማሪዎች ያስለመዱን ደግሞ እኛ መጀመሪያ መጀመሪያ እያሉ
አዝማቿን ብቻ ነው
እያሉ ነው።
በጣም ተለመደ።
አንዴ ይደገምለት።
እሺ። በጌተ ሰማኔ ለከፋው ስቃዬ ለአባት ፍቃድ ታዘህ እንደጨረስህ እግሬ ይሩጥልህ ይገዛ ጉልበቴ በውድ ዋጋ ላንተ ተሸጧል ሕይወቴ።
የዘማሪውን ስም መገመት ይቻላል።
ገምት የዘማሪውን ስም ከዛ ወይ ምን ልንቀጣው ነው? እሺ ድጋሚ መቀጣት።
በጣም ባዶ ቡና የለም እናት።
ባዶ ቡና።
ባዶ ቡና ልጠጣ እንግዲህ።
ቅጅል።
እሺ ቅጅለት አቤት አንቺ ቀድመሽ ተዘጋጅ።
ተዘጋጅቷል።
እንግዲህ እስካሁን ምንም አይነት ጥያቄ እየመለሱ አይደለም፣ እየተቀጡ ያለበት ሁኔታ ነው።
አስባችሁበት
Nice፣ በአንድ ትንፋሽ ጨርሷል። መዝሙሩን የመናገር
ሳንተኛ ካደርን ዛሬ
አዎ።
መዝሙሩ ሰሞነኛ ነው። በዚህ ወራት በቃ ጊዜ ነው የወጣው። የዘማሪት መስከረም ጌቱ አዲስ ከምትሰራው አልበም ውስጥ ቀድማ የለቀቀችው
ኦ አዎ፣ አይ አልሰማሁትም።
መዝሙር ነው።
Honest ዝም ብዬ እንትን ነው የሰማሁት እንጂ ብዙ
የእሷ መዝሙር ነው። እንግዲህ ዜማውን
በሏ ቡና ዕቃ አዘጋጅልን።
እህትን ሞክር። በእህት።
ቤት
እኔ እውነት ይለፈኝ በእውነት አዎ።
በጌተ ሰማኒ ለከፋው ስቃይ ለአባት ፍቃድ፣ አወቃችሁት? ሙሉን ከምጨርሰው ማለት ነው። ይገባል ትለዋናት። የመጨረሻ ጥያቄ ነው የሚቀረን። ጥያቄ ቁጥር ስንት?
አራት ነው የቀረን። አዎ። አዎ። የሚጠፋውን ነገር ሰብስቤ ያላከማች ለሚቀረው ኑሮ አልልም እላይታች፣ ያከማቸውትን እዚሁ ትቼ ልሂድ ከምድራዊ ነገር ስለምን ልዋደድ? ይልቁስ ለሰማዩ ለዘላለሙ ብተጋ ብለፋ ቢበዛም ድካሙ ለማይቆጨው ልኑር ሩጫዬን በትጋት።
ተመለሰ እንዴ?
አዎ። እሺ ልድገም።
አንተ አውቀኸው ነው?
ኧረ እኔ ምን ማለት አንተ ካላወቅኸው በጣም ነው የሚገርመኝ።
አውቀኸው ነው?
ዘማሪ ካላወቀው ሙዚቀኛው እንዴት ያውቃል?
እንጂ።
እሺ።
እሺ ልድገምልህ። የሚጠፋውን ነገር ሰብስቤ አላከማች ለሚቀረው ኑሮ አልልም እላይታች፣ ያከማቸውትን እዚሁ ትቼ ልሂድ ከምድራዊ ነገር ስለምን ልዋደድ? ይልቁስ ለሰማዩ ለዘላለሙ ብተጋ ብለፋ ቢበዛም ድካም ነው ለማይቆጨው ልኑር ሩጫዬን በትጋት።
I think የኑሐሚን ነው መሰለኝ መዝሙሩ።
ማገዝ አይቻልም።
አይ ስሟን ጠራ ብዬ።
በጣም ቆንጆ መዝሙር።
እኮ ሀገር የሚል አይደለም።
ሀገሬ አዝማቿ ቅድም ብሏል ቤት አዝማቿን አስለምዱ።
እንደዛ
ግጥሙ ዜማው ይሄ ነገር ነው። እንደዚህ ነው።
የሚጠፋውን ነገር
ሲጀምር እንዴት ነበር? አንዴ።
የሚጠፋውን ነገር ሰብስቤ
ያላከማች።
አሁን ቁጥሩን አንልም።
እንዴ!
At least ዜማውን ብሎ
At least እንዴ ዜማውን እያለ ለመልቃት
አገዝክላት። ካለሽ ጉጉት። አይ እኔ አግዣለሁ፣ አሁን አግዣለሁ። ዘማሪዋን ጠርቷል፣ በዜማ ሞክሯል። አልፈሃል ማለት ነው። እንግዲህ የነበረውን ጨዋታ ኤቢ አሸንፏል።
አዎ፣ ኤቢ አሸንፏል።
ሲመለስ ሽልማት ይኖራል። መጨረሻ ላይ ከካሜራ ጀርባ ነው ሽልማት። ስለመጣችሁ በጣም እጅግ አድርገን እናመሰግናለን። ከመሰነባበታችን በፊት ግን 2017 ምን አይነት ዓመት ሆኖ ከእግዚአብሔር ጋር እንዲያልቅ ትመኛላችሁ? እንደ አገልጋይ ደግሞ ከእናንተ ምን እንጠብቅ?
2017 በመጀመሪያ ያው እንደ ሀገር ያው ሀገር ሰላም ሲሆን ስለሆነ የትኛውንም ነገር ማድረግ የምንችለው፣ እግዚአብሔር ለሀገራችን ሰላምን እንዲሰጥ፣ ሰዎች በሰላም ወጥተው የሚገቡበት ሀገር እንዲሆን ያው ትልቁ ነገር እሱ ስለሆነ፣ ከዛ ደግሞ እንግዲህ ለቤተ ክርስቲያንም እግዚአብሔር አንድነትን የሚሰጥበት ጊዜ እንዲሆን፣ በተለይ አሁን ያው በሀገር በተለያየ ነገር ተከፋፈል እንላለን እንጂ ቤተ ክርስቲያንም የዛው አንዱ አካል ሆናለች እና ከኛ ያልተሰራ ነገር ሀገር ይሆናል ብለን መጠበቅ ራሱ ሞኝነት ስለሆነ እግዚአብሔር ለቤተ ክርስቲያንም አንድነትን እንዲሰጥ ያ የኛ ትልቁ ምኞት ነው።
እንግዲህ በአገልግሎታችንም እግዚአብሔር ከዚህ በፊት ከነበረው ነገር ደግሞ ወደ አዲስ ነገር እግዚአብሔር እንዲያሸጋግረን በጣም እንፈልጋለን። እኔ በግሌም እፈልጋለሁ እና ሁላችንም ወደዛ ወደምንፈልገው ነገር እግዚአብሔር እንዲያደርሰን ነው የኔ ምኞት።
እኔም ያው የቤቱን ሀሳብ እጋራለሁ። እንደ ሀገር እግዚአብሔር መቼስ እግዚአብሔር ከተማን ካልጠበቀ ጠባቂ በከንቱ ይለፋል ይላል እና እግዚአብሔር ነው ከተማን ሀገርን እንደ nation የሚጠብቀን እሱ ነው እና እግዚአብሔር ከጫፍ እስከ ጫፍ አሁን የምንሰማውን ነገር እና ሰዎችም ሁሉ ውስጥ የሚሰማውን ስሜት አጥፍቶ እግዚአብሔር ደግሞ ብዙ ሰላም ሰጥቶን ብዙ ስራ ይበዛልን ብዙ እንደ ሀገር healed የምንሆንበት አመት እንዲሆን ህዝቡም ሁሉም ሰው በሰላም ገብቶ የሚወጣበት ገበሬውም አርሶ እንግዲህ ብዙ መከር የሚሰበሰብበት እንደ ሀገር እግዚአብሔር እንዲያደርግ የእግዚአብሔርን ምሕረት እና በረከት የምናይበት እንዲሆን እመኛለሁ። ያው እንደ አንድ ክርስቲያን ደግሞ እና እንደ አገልጋይ በአገልግሎታችን ብዙ የምንተጋበት ይልቅ ከትላንት ይልቅ ከሮጥናቸው በብዙ ትጋት በብዙ ኃይል ያው ጊዜ ትንሽ እንዳለን ያው ጌታ መቼስ አሁን I think ሁሉ ነገር አልቋል አሁን እና ጌታ ያው በደጅ ነው ሁሉ ነገር እንዳለቀ ይናገራል። ስለዚህ ያው ጌታም ሳይመጣ ቶሎ ቶሎ ሰርተን ብዙ ወደ እግዚአብሔር መንግስት የምንጨምራቸው በአገልግሎታችን ብዙ ፍሬ የምናፈራበት ብዙ ትጋትን የምናደርግበት ጌታን የምናከብርበት በእያንዳንዱ እንዲሆንልን እመኛለሁ። ያው እንግዲህ በሁሉም ቦታ የምር በህመም ለሚሰቃዩም ካሉ ለነሱም እግዚአብሔር ፈውስ እንዲያደርግላቸው ቆመው እግዚአብሔር የሚያገለግሉበት ለእግዚአብሔር ክብር የሚሰጡበት ብዙ የምስጋና ዓመት እንዲሆንላቸውም በየስፍራው ላሉ እመኛለሁ። በዓለም ዙሪያ ላሉ እግዚአብሔር ባርካችሁ።
በአልበም ደረጃ ያሰብከው ነገር የለም ወይ?
ምናልባት እንደ ጌታ ፍቃድ የሚቀጥለው የ2017 መጨረሻ ዓመት አካባቢ ሁለተኛ አልበሜ ሊያልቅ ይችላል ብዬ አስባለሁ። እንግዲህ በስቱዲዮች ገብተዋል መዝሙሮች፣ አንዳንድ የተወሰኑ መዝሙሮች እና እንደ ጌታ ፍቃድ ደግሞ ምናልባት 2017 መጨረሻ አካባቢ ላይ
ጌታ እንደው ከመዝጋታችን በፊት ግን በተለያየ ስፍራ ሄዳችሁ የማገልገል እድል አላችሁና በዛ ስፍራ የተለያየ ገጠመኝ ይኖራችኋል ብዬ ተስፋ እናደርጋለን አይደለ? እና እስቲ በጣም የሚያስቃችሁም ያሳዘናችሁም ገጠመኝ ካለ ብታጋሩ።
25 ዓመት
አዎ በጣም
ቲቪ 19 ዓመት 12 ዓመት
12 30 ምናምን ዓመት
ብዙ ነገር ይኖራል።
እውነት ነው።
ያው ድንገተኛ ነገር ነው ግን አንድ ሀገር ያው ሀገሩን ብዙ መጥቀስ እንትን እንዳይሆን ብዬ ነው እና ድሮ ከሊሊ ጋር እናገለግል ነበር እና እኔ ጊታር እየተጫወትኩላት ከዚህ ከኢትዮጵያ ከመሄዷን በፊት ማለት ነው እና ለአገልግሎት ሄደን ያኔ ከባድ ነበረ። በትራንስፖርት ነው የሚካሄደው። ለገሃር ነበረ እንትን የምንይዘው አውቶቡስ ይዘን ከዛ በኋላ ሁለት ባስ ይዘን ነበር የምንሄደው እና በጣም አረፈድን። ከዚህም ስንነሳ ያኔ ስልክ ስላልነበረ እዚህ ቦታ እንገናኝ ተባብለው ነው በቃ። ከዛ በኋላ ከዛ ከተጠፋፋን በቃ ከተጠፋፋን ነው። እና የምትወስደን የነበረችው ልጅ በጣም late፣ እሷም ደርሳለች፣ ግን ስለማንተዋወቅ ብቻ በጣም ቶሎ መሄድ ከዚህ መውጣት አልቻልንም። Finally ተገናኝተን መንገድ ጀምረን ምግብ አልበላንም ጠዋት ጀምሮ። በቃ ያው መኪናውም ሲሄድ ሲሄድ ውለን ነው የምንገባው። እንዳሁኑ መንገዱም እንትን ስላልነበረ እና በጣም ርቦናል። ማታ በቃ ምግብ ጋር ደርሰን ነው ሀሳባቸው የነበረው። እና ልክ ስንገባ ለካ የዛ ሀገሩ ያው special ሰው መጣ ተብሎ እነሱ የሚያዘጋጁት ምግብ ነው። ማለት የምናውቀው ምግብ ቢሆን ግን እነሱ የሚያዘጋጁበት ወይ ለ special ሰው ተብሎ ነው። እና ገብተን ልንበላ እራት ላይ ስንቀመጥ ፓስታ ነው የቀረበው። እና ፓስታ መሆኑን ስናይ በጣም ደስ አለን። ያው at least የምንወደው ነው ምናምን ብለን፣ ቤተክርስቲያን ሽማግሌዎች አሉ ምናምን፣ በደንብ ብዙ ሰው ተሰብስቦ ነው የሚጠብቀን። እና እዛ ገብተን ስናየው አቀረቡልን። ሳህን ላይ ልክ ሲመጣ በቅቤ ነው የተሰራው እና በጣም ደነገጠ። የለመድነው ነገር አልነበረም። ማለት ሊሊም አየችኝ፣ እኔም ተያየን። በቃ ሸተተን እንትኑ። ከዛ በኋላ ምንም አማራጭ የለንም እና ምንድን ነው አለች። አልገባኝም አልኩ፣ ግራ ገባን። ከዛ ብሎ በቃ ይኸው ለእናንተ እኮ እንትን ብለን ምናምን ተባለ። አይ እኔ ፓስታ አልወድም አልኩ። ወዲያ እሷም እኔም እኮ አልወድም። ከዛ በኋላ በጣም ደነገጡ። ያው እነሱ በጣም እንትን ሆኖ ነው ተዘጋጅተው የጠበቁን። ከዛ እንቁላል ቀቅለው የዛለት እንቁላል በዳቦ በልተን አደረን። እና ያው አንዳንዴ እንደዚህ አይነት ገጠመኞች ብዙ አሉ። አንዳንዴ አንዳንድ ቦታ ክፍለ ሀገር ስንሄድ በተለይ ያው አሁን እንኳን ያው በደንብ five star ምናምን እየተባለ ነው የሚካሄደው አብዛኛው። ያኔ እንደዛ የሚባል ነገር የለም። ትራንስፖርትም እንሄዳለን። አንዳንዴ ሴቶች በዛ በኩል ወንዶች በዚህ በኩል ተብሎ አንድ ክፍል ውስጥ የሚተኛበት ጊዜ አለ። እኔ ከከብቶች ጋር አድሬ አውቃለሁ። ጎጆ ቤት ሆኖ ከብቶቹ እዚህ ጋር አሉ። ከእነሱ ስር እንደዚህ መደብ ተለጥፎ ምናምን ተኝተን እናውቃለን። እንደሱ አይነት ገጠመኞች አሉ። ያው አሁን እንኳን እንደ ኤቤ አያውቁትም፣ እንደ ኤቤ አያውቁትም።
አዎ፣ I think እኔ ነክቶኛል። አንድ ጊዜ እንደዚህ አይነት እንትን actually ከወንድሜ ጋር ነው እና ልናገለግል ወደ ሀረር መስመር ነው እና ገጠር ነው በጣም። So የምንሄደው መኪና ተጠብቆ ነው። ወደዛ ስለማይገባ እነዚህ ትልልቅ መኪኖች የጭነት ይሄ ድንጋይ፣ አሸዋ ወይ ሽንኩርት ምናምን ምናምን የሚጭኑ መኪኖች ማለት ነው። So በእነሱ ነው እንትን የሚባለው የሚኬደው። እነሱ ተጠብቀው እነሱ ራሱ ከመጡ ነው። ከዛ በዚህ ቀን የሚመጣበት commonly ሐሙስ ሐሙስ ነበረ I remember የሚመጣ የነበረው። እና ከዛ አርፍዶ ከሰዓት ላይ መጣ እና ሄደን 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 የሆነ ቦታ ላይ ልክ ስንደርስ መሀል ላይ ጎማው ፈነዳበት። ስለዚህ አሁን ጎማው ለመለወጥ ጎማ የለውም፣ ብዙ ጊዜ spare ም የለውም። So ጎማው እስኪመጣለት ያው የኛ ጊዜ ነበረ ስልክ እንኳን ነበረ፣ ስልክ አለ። ደውሎ እስኪ ተናግሮ ምናምን እስኪያመጡለት ስለማይደርስ ስለመሸ፣ ከዛኛ የሙስሊም ጾም ጊዜ ነበርና በጣም በጣም የሚገርሙ ሰዎች ናቸው። እና እንደዚህ የቆምንበት ቦታ ላይ በቃ እንትን ነው፣ ጎጆዎች የተወሰኑ ቦታዎች ነው ያሉት፣ እንደዚህ ጎጆ ምናምን ያሉት። ከዛ ሄደን ጠየቅናቸው ለማደር፣ ያው ግዴታ እንትን ማለት ስለነበረብን። እና ችግር የለውም ትተኛላችሁ ምናምን አለ፣ በቃ ምን እዚህ ያው ይነጠፍላችኋል፣ ያው እንደዛ ስለሚጠ ይነጠፍላችኋል፣ እዚህ ትተኛላችሁ፣ መደብ ምናምን አለ እዛ ውስጥ፣ ያው በረት ውስጥ አሉ እንትኖች ምናምን ይነጠፍላችኋል ምናምን ተባለ። እሺ ያልን። ከዛ ያው ሙስሊሞች ወንድሞቻችን አፍጥር የሚያደርጉበት time ነው። ማታ በደንብ በቃ አፍጥር እየተደረገ ከኛ መቀላቀል ስለማንችል ገባቸው። ያው እኛ እንትን እንደሆንን ስላወቁ እኛ ያው ምንበላውን እነዚህ ሰንቡሳ ምናምን ሰጡን። እሱን ምንበላውን በላንና ግን እነሱ እስከ 8 እስከ 9 ሰዓት ድረስ አፍጥር እያደረጉ ይቆያሉ ሌሊት። እኛ ውጭ ወጥተን በቃ ሌሊቱ ሙሉ ሳር አለው፣ ሳር ስላለው በጀርባችን ሌሊቱ ሙሉ ኮከብ እየቆጠርን እንደዛ አምሽተን በጠዋት ይዘውለት መጡ ጎማውን። ከዛም በኋላ እንደዛ ገብተን ያገለገልንበት ጊዜ ትዝ ይለኛል። እንደዚህ አይነት አሉ ገጠመኞች ብዙ። ያው ይሄንን ግን አስታውሳለሁ። አሁን እንደዚህ አይነት ወሬ ሲያወራ ይሄ ያው ረጅም ጊዜ ነው። አሁን ብዙ ነገር ተቃሏል። አሁን እንዳውም ብዙ የ transportation ችግር ምናምን አለ ብዬ አላስብም። እኛ ያው የኛ ችግር ነው ያለው፣ የኛ እንትን demand የምናደርገው ነገር። እና ያው ጋሽ ተስፋዬ ጋቢሶ ባለፈው እኛ ጋር መጥተው ምን አሉን? ያው five star ሆቴል ቤታችሁ የ five star ሆቴል አልጋ ካልሆነ ለምንድን ነው የምተኙበት? እንደዛ አይደለም። ቤት ወደኋላ ወደ ቤት እኮ ብትመለሱም ራሱ የ five star ሆቴል አይነት አልጋ አይደለም። ያንን አንደኛ ግብዝነት ነው። ይሄን ራሱ መጠየቅ እዛ ራሱ ቢኖር ራሱ መጠየቅ ግብዝነት ነው ብለውናል። እና ያው unnecessary demand ነው እሱ። ካለ ምንም ችግር የለውም። Afford የሚያደርጉ ከሆነና እንትን ማለት ምንም ችግር ከሌለ ደግሞ ምንም ለአገልግሎት ነው ነው ለ2 ቀን ለ3 ቀን ነው። ያው ለመኖር አይደለም የምንሄደው። ስለዚህ ያንን አሳልፈ ምንም እንትን አይደለም እና እንደዚህ አይነት ነገሮች ያጋጥማሉ።
እንግዲህ አገልጋዮች ከዚህ ብዙ ይማራሉ። በተለይ አሁን ላይ ያሉ አገልጋዮች አላስፈላጊ የሆኑ ፍላጎቶችን መግታት ይማሩበታል ብዬ አስባለሁኝ። በጣም ከእናንተ ጋር ቆይታ ስላደረግን እጅግ እጅግ በጣም ከልብ ነው የምናመሰግናችሁ። በመጨረሻ ይህ እንኳን አደረሳችሁ መልእክት አስተላልፉና እንሰናበታችሁ።
ሁላችሁንም እንኳን ለ2017 ዓመተ ምህረት በሰላም አደረሳችሁ። ይህ ዓመት ደግሞ ለሁላችንም መልካም የሚሆንበት ዓመት ይሁንልን። ተባረኩ።
ሰላም የተወደዳችሁ ቅዱሳን፣ እንኳን ለ2017 ዓመተ ምህረት የአዲስ ዓመት በዓል አደረሳችሁ። በመላው ዓለም ላላችሁ ቅዱሳን ሁሉ እና ለኢትዮጵያ ሕዝብ ሁሉ ይህን መልእክቴን አስተላልፋለሁ። እግዚአብሔር ባርካችሁ።
በእውነት አክብራችሁን እዚህ ድረስ መታችሁ ከኛ ጋር በዓልን ስላሳለፋችሁ ከልብ እጅግ አድርገን ነው የምናመሰግነው። እንደናንተ ያለ ቅን ልብ ያላቸውን ሰዎች ደግሞ እግዚአብሔር ያብዛልን።
አሜን።
አሜን አሜን።
በጣም ነው የምናመሰግነው። ለእናንተም ለቤተሰቦቻችሁም ለወዳጆቻችሁም በአጠቃላይ መልካም በዓል ይሁንላችሁ። እንደው ቅር ያለኝ ነገር እኛን እንኳን አደረሳችሁ አላሉ።
እንኳን አደረሳችሁ።
በጣም ነው የምናመሰግነው። መልካም በዓል ይሁንላቸው።
አዲስ ዘመን አዲስ ዓመት የዋ አዲስ ዓመት የዋ አዲስ ዓመት አዲስ ዘመን አዲስ ዓመት የዋ አዲስ ዓመት የዋ አዲስ ዓመት በአንድ ልብ አንድ ሀሳብ የምንነሳበት ሐዘን በደስታ።